የህንድ ፊልም ተዋናዮች ብዙ ጊዜ ስናያቸው እድሜያቸውና መልካቸው አልመጣጠን ብሏቸው አያውቅም? ይህን ነገር ሳስባችሁ አታውቁም? እንዴት ነው በአጭር እድሜ ሌላው ሰው እየተመለጠ እነሱ ይህን ያህል ጊዜ ሳይመለጡ ሊቆዩ የቻሉበት ሚስጥር ምንድን ነው? ሲነጣ እንኳን ይቀቡታል፣ ሲመለጥ ምን ያደርጉታል ብላችሁ አስባችሁ አታውቁም? የፊልም ኢንዱስትሪ ወይም የቦሊውድ ዓለም በርቀት ሲታይ የሚያብለጨልጨውን ያህል እንደዛ የዛን ያህል እንዳልሆነ ብዙ ጊዜ የወጡ መረጃዎች ያሳያል። ወደ ውስጡ ጠለቅ ተብሎ ሲገባ ጠቆር ያለ ነገር አይጠፋውም ይባላል። እንዲያውም ያው አንዳንድ ነገሮች ይኖራሉ እንደማለት ነው። ሁሉም ነገር በርቀት ስናየው ምርጥ ነው ሊመስለን ይችላል። ግን ጠለቅ ብላችሁ ወደ አንድ ሰው ወደ ግል ህይወቱ ገብታችሁ ለማየት ብትፈልጉ ማንኛውም ሰው ላይ የሆነ ስህተት እንከን አይጠፋውም ወይ የተሸፈነ ነገር ይኖራል አይደለ? በ normally። ስለዚህ ይህም ኢንዱስትሪ እንደመሆኑ ደግሞ የተለያዩ ነገሮች ይኖሩበታል። ስለዚህ ኤዥያ በአጠቃላይ እንግዲህ እንደሚታወቀው ጸጉራቸው በጣም ሳሳ ያለ ነው። አገራቸው በጣም ሞቃት ነው። በእንደዚህ ሁኔታ ላይ ደግሞ ጸጉር መርገፉ normal ነገር ነው ይባላል። ግን የምናያቸው actor ኦች ለረጅም ዓመት ጸጉራቸው ባለበት በጣም አምሮ ሰብሰብ ብሎ በዛ ብሎ ነው የሚታየንና ይሄ ነገር ግር ያስብላል አይደለ? እስቲ ለዛሬ ከምንወዳቸው ተዋናዮች መሀል ማን ማን መላጣ ሊሆን ነበረ የሚለውን ለማየት እንሞክራለን። ፕሮግራሙ እንደሚያዝናናችሁ እንደምትወዱት እርግጠኛ ነኝ። ስሜታዊ እንዳትሆኑ ለጠቅላላ እውቀት ለጨዋታ ያህል ነው። ይህ normal ነገር ነው። በቀደም የአክሼ ከና ያቀረብኩት ታሪክ ላይ አክሼ ከና ተወቃሽ የሚያደርገውም ልክ እንደዚህ ምንም አይነት ነገር አለመጠቀሙ ዛሬ ላይ አክሼ ከናን መላጣ አድርጎታል። እሱም ደግሞ በመላጣነቱ ኮርቶ ፊት ለፊት ወጥቷል። ስለዚህ የተለያዩ actor ኦች ግን transplant ያደርጋሉ፣ ዊግ ያደርጋሉ፣ የተለያየ መንገድ። ማን ማን ናቸው? እኒ እስቲ በመጀመሪያ ደረጃ የሚመጣው ሰልማን ካን ነው። ሰልማን ካን እንደሚታወቀው ደበንግ፣ ሰሉ፣ ባይጃን የተለያዩ ስሞች አሉት። ግን እንደዛም ሆኖ እጅግ በጣም ተወዳጅ መሆኑ የታወቀ ነው። በዛ ላይ ደግሞ mega star of Bollywood የተሰኘ ሌላም ቅጽል ስም አለው። ስለዚህ ሰልማን ካን በአጠቃላይ ቢባል ተወዳጁና በጣም ምርጡ የቦሊውድ actor አንዱ ነው ቢባል ማካበድ አይሆንም። ቦሊውድ ያለ ሰልማን ካንም ያን ያህል ብዙ ርቀት ሊሄድ አይችልም የሚባል ያህል ነው። ምክንያቱም ከፊት ካሉ actor ኦች ተርታ የሚጠራው አንዱ ሰልማን ካን ነው። ሁሉንም ነገር ወደ ጎን ብናደርገው ፊልሞቹ በጣም ስኬታማ ናቸው። ምንም ነገር ቻለ አልቻለ፣ ወጣ ወረደ ከሚለው ነገር ተወጡና ፊልሙ ስኬታማ ስለሆነ ለአንድ ፊልም actor ደግሞ ሰርቶ ጥሩ ሰርቶ ከሚወድቅበት ጥሩም እንኳን ባይሰራ የተሳካለት ሁልጊዜ ተጠሪ ነው። ስለዚህ እያንዳንዱ ፊልሙ ላይ ደግሞ hit ለመሆኑ መቼ ሰልማን ካን አድናቂዎቹ ጠቅላላ ሰውነቱ፣ ጸጉሩ፣ style ኡ፣ ከበጃው፣ action ኑ፣ ሁሉ ነገሩ በጣም ይወዱለታል። ስለዚህ ይሄ ነገር ፊልሙን ስኬታማ ያደርገዋል። በዚህ መሀል ታዲያ የጸጉር style ድንገት መላጣ ቢሆን አይደብርም? ይደብራል። ይሄ ነገርም ሰሉ ቀድሞ ስለተረዳው ገና ጸጉሩ መውደቅ መርገፍ በጀመረ ሰዓት ላይ ትንሽ ወደ 10 15 ዓመት ወደ ኋላ መለስ ብላችሁ የሆኑ ፊልሞቹን ማየት ብትችሉ ወይም ደግሞ ልብ ካላችሁ የሰልማን ካን ጸጉሩ እየገባ እንደሆነ በደንብ ያስታውቅ ነበረ። ይህ ማለት አደጋ ላይ ነበር ማለት ነው። ለአንድ actor ደግሞ ፊቱ፣ መልኩ፣ ጸጉሩ ምናምን በጣም ወሳኝ ነገሮች ናቸው። ያለሱ ፊልሙ ሊያምርም ሊሳካም አይችልም የሚል አባባል አለ። ነገሩም ደግሞ ሰልማን በጣም እያስጨነቀው ነበረ። ይህም ጸጉሩ መርገፍ ነገር ደግሞ ሊቆም አልቻለም። የተለያዩ ነገሮችን ቢሞክርም ሊሳካ አልቻለም። እንዲያውም የባሰ እየጎዳውና እየተመለጠ የሚሄድበት ነገር እየበዛ ሄዷል። እንዲያውም አንዳንድ ጊዜ መላጣ ሆኖ ስናየው ወይም ጸጉሩን በጣም አሳጥሮ ስናየው አዲስ style ይመስለን ነበረ። ግን የዛን ጊዜ ሰልማን ያደረገው አንድ ነገር ነው። እሱም ወደ አሜሪካ በመሄድ ጸጉሩን ድጋሚ ለማስተከል ችሏል። ስለዚህ ከዛ በኋላ ሰልማን ካን ላይ የምናየው የጸጉር style በአጠቃላይ replant የተደረገ ነው ወይም ደግሞ በድጋሚ የበቀለ የተተከለ ጸጉር ነው ማለት ነው። በነገራችን ላይ የቴሬናም ዊግ እንደሆነ ከዚህ በፊት ተናግሬያለሁ። ያምር ነበር። ቴሬናም ላይ የነበረው style በጣም ያምር ነበር። ጸጉሩ ቢሆን ደግሞ እንዴት ያምር ነበር። ሰልማንም አስተክለው ከመጣ በኋላ አሁን ላይ የራሱ ጸጉር በትክክለኛ በተፈጥሮ ካለው actor በላይ የበለጠ style ኡ ያማረበት ሁኔታ ነው የተፈጠረው። የሰልማን style ኡ እንደዚህ ነው። በሁለተኛ ደረጃ ላይ ደግሞ ያለው ካፒል ሸርማ ነው። ኮሜዲያን ካፒል ሸርማን እንኳን ብዙዎቻችሁ ታውቁታላችሁ። የተለያዩ award ኦችን host ያደርጋል። እንዲሁም ደግሞ Comedy Night with Kapil በሚል የቲቪ ፕሮግራም ጀምሮ እጅግ በጣም famous የሆነ ኮሜዲያን ነው። ወይም stage ላይ በጣም የተለያዩ ፕሮግራሞችን ያቀርባል። አሁን ደግሞ ወደ ኔትፍሊክስ አሳድጎታል ስራውን። ታዲያ ከመላጣ ተዋናዮች መሀል ምን ነው ካፒል ሸርማን አስገባኸው እንደዚህ የሚያምር ዞማ ጸጉር እያለው ለምን መጣ ብላችሁ መጠየቃችሁ ማይቀር ነው። ግን በጣም የሚገርመው replant የተደረገ ወይም የተተከለ ሳይሆን የእሱ እንዲያውም በቃ fake ነው ማለት ይቻላል። በደንብ ያስታውቃል አይደለ? ዊግ ነው የሚያደርገው። መቼስ በሰው ጭንቅላት ልክ ተሰርቶ እንደገና ተሰፍቶ የሚመጡ ዊጎችን በአሁኑ ሰዓት የወንዶችን የተለያዩ social media ላይ ካያችሁ በኋላ የካፒል ሸርማን ጸጉር ስታዩት በትክክል እንደሆነ ግልጽ ይልላችኋል። ይህን ቪዲዮ ካያችሁ በኋላ ደግማችሁ እንዴት አድርገው እንደሚሰሩት ዊጉን እስቲዩት። ልክ እንደ ኮፍያ ጥልቅ የምትለዋ እንደማለት ነው። ለዚህም ደግሞ ትልቁ ማስረጃ ካፒል ሸርማ ቆየት ያለ ቪዲዮ ላይ ብታዩ ይህን ያህል በጣም famous ባልሆነ ሰዓት ላይ ጸጉሩ ረግቦ ላልቶ አልቆ ነበር ማለት ይቻላል። በጣም ትንሽ ነበረው። በእርግጥ መጀመሪያ ጸጉሩን ወደ treatment ወይም በሕክምና ሞክሮት ነበረ። Replant ም ለማድረግ ሞክሮ ነበር፣ ግን ሊሆን አልቻለም፣ አልተሳካለትም። ከዛ በኋላ የወሰደው ቀላሉን መንገድ ነው። ስለዚህ የላይኛው ወይም ደግሞ በብዛት መላጣ የምትሆነው part የፊተኛዋ ጸጉር ላይ ዊግ ማድረግ መለጠፍ ጀመረ። ከዛ በኋላ ካፒል ሸርማ እንደዚህ ቆንጆ ሆኖ ዞማ ጸጉሩን እያወዛወዘ ፏ ብሎ የሚታይ ሰው ሆነ።
ሶስተኛ ደረጃ ላይ ያለው መቼስ ሁላችሁም ትደነግጣላችሁ፣ የቦሊውዱ Big B የሚባለው አሚታብ በቸን። አዎ፣ እሱም ተመልጦ ነበር። አሚታብ በቸን ከድሮ ጀምሮ እስካሁን ድረስ ያለው ጸጉሩን ሲያይ ማንም ሰው ሊያምን አይችልም። ግን እውነታው ይሄ ነው። አሚታብ በቸን የሆነ ሰዓት ላይ የጸጉሩ ነገር በጣም እያስጨነቀው የሄደበት ጊዜ ነበረ። አሚታብ በቸን ልክ እድሜው 45 46 እንደደረሰ አካባቢ ጸጉሩ መርገፍ ጀምሮ ነበር። እንዲያውም ሱሪያቫንሺ የሚለው film making ወይም ደግሞ የ film making ኡን ከሲኒማው ከቀረጻ በስተጀርባ ያለውን ቪዲዮ ልብ ብላችሁ ካያችሁ መላጣነቱ ወይም ጸጉሩ እያለቀ እንደሆነ በደንብ የሚያሳይ ቪዲዮ ወጥቶ ነበር። ከዛም ይሄ ነገር እየጎላ ሲመጣበት የተለያዩ fake ጸጉሮችን ወይም ዊጎችን ማድረግ ጀመረ። በ2000 ዓመተ ምህረትም በመጨረሻ ሊያስተክል ችሏል። ከዛ በኋላም እንደዚህ የሚያምር ዞማና ፈካ ያለ የሚያም ቆንጆ ጸጉር ሊኖረው ቻለ። በ2002 ዓመተ ምህረትም ኮን በኔጋ ከሮርፐቲ የሚለውን ፕሮግራም ከጀመረበት ጊዜ ጀምሮ እስካሁን ድረስ የአሚታብ በቸን ጸጉር አንድ አይነት ነው፣ ልብ ብላችሁት ከሆነ። እንዲያውም ከዛ በኋላ ጸጉሩ ጨመረ እንጂ አልቀነሰም የሚባልበት ነው። ይህ ሁሉ ተአምር እንግዲህ የ medical science ነው። ታዲያ ይህ ሳይንስ ባይኖርማ በ80 ዓመቱ ድሮ ድሮ ነበረ፣ ገና 50 ላይ መላጣ ሆኖ ነበር ማለት ይቻላል። በአራተኛ ደረጃ ደግሞ የምናየው የቦሊውዱ ኪላዲ ኩማር የሚባለው አክሼ ኩማር ነው። እንደሚታወቀው አክሼ ኩማር በ action ም ሆነ በኮሜዲ ፊልሙ በጣም ብዙ ተመልካች፣ በጣም ወዳጅና አፍቃሪ እንዳለው ይታወቃል። ከዛ በተጨማሪ ግን ትልቁ አነጋጋሪ ነገር የመልኩ ነገር ነው። ሁል ጊዜ fit ሆኖ ነው የሚታየው። በእርግጥ ስፖርት ላይ በጣም ትኩረት ስላለው ሰውነቱ እድሜው ሊጨምር ይችላል እንጂ physical ኡ ባለበት ወይም የወጣትነቱን ይዞ የቆየ ምርጥ actor ነው። ግን አክሼ ኩማርም በጸጉር የተነሳ የተለያዩ ችግሮችን ያሳለፈበት ጊዜ መጥቶበት ነበረ። በዛም የተነሳ ከዚህ ጭንቀት ለመገላገል አክሼ ኩማር የወሰደው ጸጉር ማስተከሉን ነው። ወይም ደግሞ ጸጉሩን ማስተከሉ ቀላል አማራጭ ሆኖ አስቦታል ወይም አግኝቶታል። ምክንያቱም ደግሞ ቀደም ብሎ ጸጉሩ እየረገፈ ስለነበረ በጣም አስጨንቆት ነበር። ከመመለጥ ፈርቶ መጀመሪያ ላይ ጸጉሩን ቢያስተክልም መልሶ ደግሞ ከተተከለ በኋላም እንደገና መርገፉን ቀጠለ። ከዛም እንደሚታወቀው አክሼ በስራ busy ስለሚሆን የተወሰኑ ፊልሞች ላይ ዊግ አድርጎ ፊልም የሰራ ሲሆን በመቀጠልም በድጋሚ በተስተካከለ መልኩ በተሻሻለ ቴክኖሎጂ ሊያስተክለው ችሏል። ከዛ በኋላ እስካሁን ድረስ የአክሼ ኩማር ጸጉር እንዳማረ ፏ ብሎ ዞማ ሆኖ ቁጭ ብለዋል ማለት ይቻላል። በአምስተኛ ደረጃ የምናየው ሂሜሽ ረሽሚያ ነው። ሂሜሽ ረሽሚያ ወደ ቦሊውድ ሲገባ ለየት ባለ የዘፈን style ኡ የሚያማምሩ ቆንጆ ቆንጆ ዘፈኖቹን መቼም የምንረሳው አይደለም። ግን ከዛ መሀል ላይ አንድ ልብ ያልነው ነገር ነበር። መቼስ ሁላችንም የምናስታውሰው ሂሜሽ ረሽሚያ ማንኛውንም ክሊፑን ያለ ኮፍያ አይሰራም ነበረ። ኮፍያውን ማድረጉ የተለመደ ነገር ነበር አይደል? እንዲያውም ባለ ኮፍያው ዘፋኝ የሚባል ስም ሁሉ ተሰጥቶት ነበር። ግን በሚገርም ሁኔታ እነዛን የሚያማምሩ ኮፍያዎች የሚቀያይርበት ትልቁ ምክንያቱ ፋሽን ወይም style አልነበረም። ጸጉሩ እየረገፈ ስለተጨነቀ ከዛ ጭንቀት መገላገያ መንገድ ነበረ። በመቀጠልም ጸጉሩን ካስተከለ በኋላ ኮፍያ የሚባል ነገር አለማድረጉ style እንዳልሆነ ትልቁ መረጃ ነው። ምክንያቱም ጸጉሩ ከተተከለለት በኋላ በጣም አማረ፣ አደገ፣ ፏ ብሎ ስለታየለት ኮፍያ ምን ያደርግለታል? ግን በመሀል ዊግም ያደረገበት ጊዜ ነበረ። ምክንያቱም ካስተከለ በኋላ ጸጉሩ ረግፎበት ስለነበረ የተለያዩ ፕሮግራሞች ላይ ዊግ ያደርግ ነበረ። አሁን ላይ ግን ተሻሽሎለት ወይም ደግሞ በጥሩ ሁኔታ ስላደገለት ዊጉን ትቶ በአጠቃላዩ ጸጉሩን መንከባከብና ማሳደግ ጀምሯል። ስለዚህ ባጭሩ እንግዲህ ሂሜሽ ረሽሚያም ተመልጦ ነበር ማለት ይቻላል። በስድስተኛ ደረጃ የምናየው ደግሞ ቪቬክ ኦበራይ ነው። ቪቬክ ኦበራይ ወደ ፊልም ዓለም በገባ ሰዓት ላይ ረጅምና የሚወዛወዝ ዞማ ጸጉሩን ባዩ ሰዓት ሴቶች በጣም የሚያብዱለት ምርጥ actor ነበረ። ከዛም በኋላ ጸጉሩ በፍጥነት መርገፍ ጀመረ። በእርግጥ የቪቬክ ጸጉር ረጅም ቢሆንም ስስና ብዛት አልነበረውም። በጣም እየደከመ ነበረ። በዛ ላይ ደግሞ መርገፉ እጅግ በጣም ሊጎዳውና ሊያስጨንቀው ችሏል። የቪቬክ ማንኛውም ቆየት ያለ ክሊፑንም ሆነ ፎቶዎቹን ብታዩ ጸጉሩ ምን ያህል ቀንሶ እንደነበረ በደንብ ያሳያል። ስለዚህ በፍጥነትም ዶክተሮች ጋር ሄዶ ባደረገው የማማከር አገልግሎት በፍጥነት ጸጉር ማስተከል እንዳለበት ስለተነገረው ያንን ሕክምናውን ተከታትሎ መልሶ ጸጉሩ ሊያብብ ወይም ደግሞ ፏ ብሎ ሊታይ ችሏል። ስለዚህ ዛሬ ላይ ቪቬክ ላይም የምናየው እነዚህ የሚያምሩ ቆንጆ ቆንጆ ጸጉሮቹ በአጠቃላይ በድጋሚ ተተክለው የበቀሉ ናቸው ማለት ይቻላል። ግን አሁንም በድጋሚ የምንለው የ medical ቴክኖሎጂ ጸጉር ተከላው ነገር ባይኖር ኖሮ ቪቬክ ኦበራይም ድሮ ድሮ መላጣ ሆኖ ከኢንዱስትሪ ወጥቶ ነበር ማለት ይቻላል። በስድስተኛ ደረጃ የምናየው ደግሞ ተላይቨር ረጅኒካንትን ነው። ረጅኒካንት ፊልሞቹ ላይ ሁልጊዜ እንደምናየው ፏ ብሎ በጣም አምሮና ቆንጆ ሆኖ ነው። ረጅኒካንትን በትክክል ለማያውቀው ሰው ፊልም ላይ ካየው በኋላ በትክክለኛ ሕይወት ቢያየው ሊያውቀው አይችልም የሚባል አይነት actor ነው። ምክንያቱም ረጅኒካንት ጉዳዩ አይደለም። በትክክለኛ ሕይወቱ ላይ መላጣነቱን ወይም ደግሞ መላጣውን ክፍት አድርጎ ግልብ አድርጎ ሲዞር ምንም ነገር አይመስለውም። ግን በትክክለኛ ሕይወቱ እንደዚህ መሆኑ ቢታወቅም ፊልም ሲሰራ ግን ዊግ አድርጎ ነው የሚሰራው። እንደዛም ሆኖ በጣም ያምርበታል ዊጉ። ቢሆንም ግን በትክክለኛ ሕይወቱ አያስገባውም። በመላጣነቱ ደግሞ በጣም confidence አለው። ስለዚህ ረጅኒካንት በአንድ በኩል ሲታይ የተደበቀ የተሸፈነ ግለሰብ አይደለም ማለት ነው። ላስተክል ቢል ለሱ ቀላል ነበረ፣ ግን አያስፈልገኝም ብሎ የሚያስብ ሰው ነው። ህይወቱን ማጨናነቅ አይፈልግም። ቀለል ያለ አስተሳሰብ ያለው ያለው ምርጥ actor። በስምንተኛ ደረጃ ላይ የሚቀመጠው ደግሞ ሪቲክ ሮሸን ነው። እርግጠኛ ነኝ ስሙን ስትሰሙ ሁላችሁ በጣም ደንግጣችሁ ይሆናል። እንዲሁም ደግሞ ዜናውን ሲሰሙ በዓለም ላይ በጣም ብዙ ሴቶች ልባቸው እንደሚሰበር ወይም እንደሚያዝኑም የተረጋገጠ ነው ይባላል። ምክንያቱም በዓለማችን ላይ በቁንጅናው በጣም most handsome person በሚል የሚጠራው ሪቲክ ሮሸን መላጣ ሆነው ማሰብ ማንም የሚታመን አይደለም አይደለ? አይመስልም። በእርግጥ ሪቲክ ሮሸን ጸጉሩ ወይም ዊግ ነው ወይም ደግሞ አስተክሎ ነው ማለት አይደለም። እንደሚታወቀው አባቱ ገና በወጣትነቱ መላጣ ሆኖ ነበር። ስለዚህ የቤተሰብ ወይም ደግሞ የዘሩ ሁኔታ ስለሆነ በ genetic check ሲያስደርገው የሪቲክ ጸጉርም እየወደቀ መሆኑን የተረዳበት ጊዜ መጣ። ሪቲክም የአባቱ ነገር ወደ እሱ እንደሚመጣ ስላወቀ፣ ቀድሞ check ስላስደረገና ይሄ ነገር ምንነቱን በሕክምና ስላወቀው ገና ከጅምሩ ጸጉሩ እንዳይወድቅ የተለያዩ መድኃኒቶችን መጠቀም ጀመረ። ወይም ደግሞ የመላጣነት ችግሩ ከአባቱ ወደ እሱ እንዳይተላለፍ በተለያዩ መድኃኒቶች ሊያቆመው ችሏል። በዛም የተነሳ ተጀምሮ የነበረው የመርገፍ ጉዳይ በአንድ ጊዜ ሊቆምና የበለጠ ጸጉሩ ጠንካራ ሊሆንለት ችሏል። ይሄ ብልጠት ይባላል። እንደዛ ባያደርግ ኖሮ ምናልባት የአባቱ ዕጣ ይገጥመው ነበር ማለት ነው። ስለዚህ ባጭሩ በሕክምና ድጋፍ የዛሬ የሪቲክ ጸጉሩ በአጠቃላይ አምሮና በስቶ ዞማ ሆኖ የሚታየው ሚስጥሩ ሕክምና ነው ለማለት ነው። በዘጠነኛ ደረጃ የምናየው ደግሞ የቦሊውዱ ሲሲ የሚባለው ወይም ደግሞ ጎቪንዳ ነው። በዳንሱና በኮሜዲው በጣም የሚታወቀው ጎቪንዳ በጣም ብዙ አፍቃሪ ወይም ወዳጅ እንዳለው ይታወቃል። ጎቪንዳ በጊዜውም በጣም superstar ከሚባሉ actor ኦች ተርታ የሚጠራ ነው። የእሱም ፊልም አይቶ የማይደሰት ማን ነበረ? ግን የጸጉሩን ነገር ስናይ እሱም ያን ያህል እድለኛ አልነበረም። ለሰውነቱና ለአመጋገቡ ያን ያህል ቦታ አለመስጠቱና ራሱን አለመጠበቁ የጎቪንዳ ጸጉር በጊዜ ነው መርገፍ የጀመረው። ሁሉም actor ለራሱ፣ ለሰውነቱ፣ ለቅርጹ እየተጨነቀ የተለያዩ ስፖርቶችን በሚሰራበት ሰዓት ላይ ጎቪንዳ ደግሞ ያገኘውን ነገር እየበላ ውፍረቱ እየጨመረ ሊሄድ ችሏል። በዛም የተነሳ ጸጉሩም በጊዜ ሂደት እየረገፈ ሊሄድ ችሏል። ያ ነገርም በጊዜ ምንም አይነት ሕክምና ባለማግኘቱ ጎቪንዳ በቃ መላጣ የሚሆንበት ጊዜ ደርሶ ነበር ማለት ይቻላል። ጫፍ ላይ ነበረ። በመቀጠልም የነገሩ መብዛት በጣም ሲያስደነግጠው ጎቪንዳ ወዲያው ማማከር ጀመረ። ባማከረ ሰዓት የሚያገኘው ቀላሉ መንገድ ጸጉር ማስተከል ስለሆነ በፍጥነት ጸጉሩን ሊያስተክል ችሏል። ስለዚህ ዛሬ ላይ እንደዚህ አምሮ የምናየው ጎቪንዳ ጸጉሩን ካስተከለ በኋላ ነው ማለት ነው። በ10ኛ ደረጃ ደግሞ የምናየው የቦሊውዱ King Khan የሚባለው ሻሩክ ካን ነው። እዚህ list ላይ የሻሩክ ካን ስም ሲገባ በእርግጥ የሚያስደነግጥ ነው። ምክንያቱም ሻሩክ ካን ከትወናም ጭምር ጸጉሩ ወይም የጸጉር style ኡ በጣም famous ስለሆነ ማንም ቢሆን ደግሞ ጸጉሩን አስተክሎ ነው ሊል አይችልም። ለምን? ጸጉሩ ሲታይ ምንም ነገሩ የተተከለም ሆነ ዊግም ሊመስል ስለማይችል። ግን የእሱ ትንሽ ከነሱ ለየት ይላል። ምክንያቱም ቪርዛራ የተሰኘውን ፊልም በሚሰራ ሰዓት ላይ ሻሩክ ጭንቅላቱን ተጎድቶ ነበረ። በዛ ሰዓትም ደግሞ ፊት ለፊት ያለው ጭንቅላቱ part ስለተጎዳ ጸጉሩ አብሮ ተነቅሎ ነበረ። ስለዚህ እነዛ የጎደሉትን ጸጉሮች ወይም ደግሞ ከፊት የተላጠው ቆዳ ላይ በድጋሚ በማስተከል transplant አድርጓል። ምን ያህል የሚለው ቁጥር ዋጋ የለውም። ስለዚህ አስተክሏል አስተክሏል ነው። በ11ኛ ደረጃ ላይ ያለውም በጣም ያስደነግጣል። እሱም የኬጂኤፍ actor ያሽ ነው። ኬጂኤፍ ፊልም በጣም ስኬታማ ከሆነ በኋላ፣ ክፍል አንዱም ክፍል ሁለቱም እጅግ ስኬታማ ከሆነ በኋላ ያሽ የተባለው actor በሙሉ ዓለም ላይ ዝነኛ ወይም ታዋቂ መሆን ችሏል በአንድ ጊዜ። ግን እንደዛም ሆኖ ጸጉሩ ሲታይ ብዛቱ ምናምን ያስደነግጣል አይደለ? ግን ይሄም ሌላ ሚስጥር አለው። በሆነ ጊዜ ላይ ያሽም ጸጉሩ እየረገፈበት ወደ መመለጥ እሄዳለሁ የሚል ፍርሃት ሲያስጨንቀው ነበረ። ግን በጊዜ ስለደረሰበትና የተሻለ ወይም ደግሞ ጥሩ ነገር ስላገኘ ዛሬ ላይ ያሽ እንደዚህ የሚያምር ጸጉር ሊኖረው የቻለው ቀደም ብሎ የሰጠው ጊዜና እንክብካቤ በጣም አሳምሮለታል። ግን ጸጉሩ እየረገፈ የመመለጥ ችግር አስጨንቆት እንደነበረ በተለያየ ጊዜ ሲናገር ተሰምቷል። በ12ኛ ደረጃ ደግሞ የምናየው የቦሊውዱ ሰኒ ፓጂ ሰኒ ዴኦል ነው። የሰኒ ዴኦል ጸጉርም በጊዜ ነበር መርገፍ የጀመሩት። ወደኋላ መለስ ብለን አንዳንድ ፎቶዎች ላይ ብናይ የሰኒ ዴኦል ጸጉር በጣም አንሶ ነው የሚታይ ነበረው። ስለዚህ በጊዜውም ደግሞ ዶክተሮችን ካማከረ በኋላ በፍጥነት hair transplant ማድረግ እንዳለበት ስለተነገረው ሊያደርግ ችሏል። ከዛ በኋላም እንደዚህ የሚያምር ዞማ የሆነ ጸጉሩን ማየት የቻልነው transplant ከተደረገ በኋላ ነው። የበለጠም ደግሞ ክትትል ስላረገበት። ግን ዛሬ ላይ ቆም ብለን ስናስበው ይሄ ጸጉር ማስተከል የሚባል ቴክኖሎጂ ባይመጣ ኖሮ እነዚህ ሁሉ actor ኦች ምን ሆነው ነበር ማለት ነው? ከትወና ወጥተው መላጣ ሆነው ወይስ ብቻ በጣም የሚገርም ነው። አኑፓም ኬርን ሆነው ነበር ማለት ነው። ምክንያቱም እነዚህ ሁሉ actor ኦችን በድጋሚ ወደ ትወናው ዓለም በ confidence እንዲመለሱ ያደረጋቸው ይሄ hair transplant የሚባለው ወይም ጸጉር ማስተከል የተሰኘው ቴክኖሎጂ ነው ማለት ነው። በእኛም ሀገር ቢሆን በጣም ብዙ አርቲስቶች ምናምን በቃ normal ነገር ሆኗል። እንዲያውም እኛ ሀገር በጣም ብዙ ያልተለመደው እነሱ ጋር ደግሞ ከዚህም በላይ ምን አለ? Plastic surgery ም አለ። ከጸጉርም የባሰ ደግሞ plastic surgery አለ። ስለዚህ ይሄ normal ነገር ነው። ግን ባጭሩ ምን ልላችሁ ነው፣ መላጣ የሆኑ ነበር የሚለውን ነገር ሳየው በጣም ስላስገረመኝ ላካፍላችሁ ብዬ ነው። እንዴት አገኛችሁት የዛሬን ቪዲዮ? በጣም እንደሚያዝናናችሁና በጣም እንደምትማሩበት እርግጠኛ ነኝ። እናንተም ጸጉራችሁን በጊዜ መንከባከብ ልመዱ። ቅባት አስፈላጊ ነው ምናምን የሚባሉ ብዙ ነገሮች አሉ። ስለዚህ እነሱን ነገሮች ወይም ደግሞ ቅባቱን በማድረግ ሙቀት ባለበት ቦታ ላይ ብቻ መላጣነት ይበዛል ይባላል። ኮፍያ ባለማድረግ ባለን ጸጉር ቶሎ ቶሎ እየታጠብን ቅባት እየተቀባን መንከባከብ እንዳለብን እመክራለሁኝ። እኔም እንደዚህ አይነት ነገር በዙሪያዬ ላይ ያው የሚያጋጥም ነገር ነው። Normal ነው። እኛ ሀገር ምንም መላጣም ሆኖ መኖር ይቻላል፣ ጸጉርም ሆኖ ግን ለተዋናይ ይከብዳል አይደል? በእነሱ ደረጃ ስናስበው ነው እንጂ ለእኛ በጣም ቀላል ነው። ለማንኛውም ለነበረን ቆይታ በጣም አመሰግናለሁ። አቅራቢያችሁ ቃሲም መካ ነበርኩኝ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ደግሞ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዙ ብዙ መረጃዎችን እያነሳ እንደዚህ የተጫወትን አሪፍ ጊዜ እናሳልፋለን። ለጓደኞቻችሁ share በማድረግም ትብብራችሁን አሳዩኝ። በሌላ ቪዲዮ እስከምንገናኝ በድጋሚ ደህና ሁኑ። Bye bye።